በኦሮሞ ብሔረሰብ አስተዳደር እየተሰሩ ያሉ መሰረተ ልማቶች በችግር ውስጥ ሆኖ የሕዝብን የመልማት ጥያቄ መመለስ እንደሚቻል ማሳያ መሆናቸውን የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ ገስጥ ጥላሁን ተናገሩ። በተያዘው በጀት ዓመት በኦሮሞ ብሔረሰብ አስተዳደር ከ90 በላይ ፕሮጀክቶች ከ2.5 ቢሊዮን ብር በላይ በሆነ ወጪ በግንባታ ላይ መሆናቸውን የብሔረሰብ አስተዳደሩ ገንዘብ መምሪያ ኃላፊ አብዱ ሙሄ ገልጸዋል። የክልልና የብሔረሰብ አስተዳደሩ የስራ ኃላፊዎች በከሚሴ ከተማና በዳዋ ጨፋ ወረዳ እየተገነቡ ያሉ መሰረተ ልማቶችን ጎብኝተዋል። ኢማም ኢብራሂም።
በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማና ዳዋ ጨፋ ወረዳ እየተገነቡ የሚገኙ የመሰረተ ልማቶችን የክልሉና የብሔረሰብ አስተዳደሩ ከፍተኛ የስራ ኃላፊዎች ተዘዋውረው ተመልክተዋል። የብሔረሰብ አስተዳደሩ ገንዘብ መምሪያ ኃላፊ አብዱ ሙሄ በብሔረሰብ አስተዳደሩ በተያዘው በጀት ዓመት ከ90 በላይ ፕሮጀክቶችን ከ2.5 ቢሊዮን ብር በላይ በሆነ ወጪ እየተገነቡ እንደሚገኝ ገልጸዋል።
እነዚህም ፕሮጀክቶች በተያዘላቸው ጊዜ ገደብ እንዲጠናቀቁ መጀመሪያ የድርጊት መርሃ ግብር ወይም ደግሞ ማስፈጸሚያ እቅድ፣ የፕሮጀክት schedule አውጥተን ነው ስንንቀሳቀስ የቆየ ነው። በዚህም መሰረት አጠቃላይ 93 አካባቢ ፕሮጀክቶች አሉ። ከዚህም ውስጥ እስካሁን ባለው ደረጃ ወደ 28 ፕሮጀክቶች ተጠናቀዋል። ሌሎቹም በመጠናቀቅ ላይ ያሉ ፕሮጀክቶች አሉ። በተለያየ ምክንያት ደግሞ ዘግይተው የጀመሩ ፕሮጀክቶች አሉ።
ፕሮጀክቶቹ በተያዘላቸው ጊዜ እንዲጠናቀቁ ለማስቻል በቅንጅት እየተሰራ ነውም ብለዋል።
እነዚህም ፕሮጀክቶች በተያዘላቸው ጊዜ ገደብ እንዲጠናቀቁ በ steering ኮሚቴ ሁለትም በቴክኒክ ኮሚቴ ድጋፍና ክትትል እያደረግን ያለንበት ሁኔታ ነው ያለው። ያም ብቻም ሳይሆን በተቋም ደረጃ እንደ መምሪያ፣ እንደ ገንዘብ መምሪያ፣ በገንዘብ መምሪያ management፣ በገንዘብ መምሪያ ቴክኒክ ቡድን እንዲሁም ደግሞ በተቋማት አሰሪ ተቋማት አሉ። እነ ከተማና መሰረተ ልማት አለ፣ እንስሳት አለ፣ ግብርና አለ፣ ጤና አለ፣ ትምህርት ተቋማት አሉ። እነዚህ ትምህርት ተቋማት በራሳቸው በትይዩአቸው በተዋረዳቸው ድጋፍና ክትትል እያደረጉ ያለበት ሁኔታ ነው ያለው።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ እየተገነቡ ያሉ ፕሮጀክቶች የሕዝብን መሰረታዊ ጥያቄዎች መሰረት በማድረግ እየተገነቡ ያሉ መሆናቸውን ጠቁመዋል።
በዋናነት ደግሞ እንዲፈጠሩና እንዲሰሩ ያደረገው የሕዝብን ጥያቄ፣ የልማት የመልካም አስተዳደር ጥያቄ የሚያሳልጡ ማህበራዊ አገልግሎት በመስጠት ኢኮኖሚ እድገትን በማረጋገጥ ደረጃ ለምሳሌ እንስሳት ጤና ላይ እየተሰራ ያለው እዚህ አካባቢ ካለው እንስሳት ሀብት ጋር ተያይዞ ትልቅ አቅም የሚፈጥር ነውና በአጠቃላይ እነዚህ አይነት ፕሮጀክቶች ለአጠቃላይ ለአካባቢው ማህበረሰብ ለውጥ፣ ማህበራዊ ኢኮኖሚያዊ ለውጥ እና ለብልጽግናችን መረጋገጥ ወሳኝ ናቸው። ህብረተሰቡ በራሱ በማሳው፣ በቤቱ፣ በአካባቢው ከሚያደርገው ዋናው ልማት እሱ ቢሆንም ያንን የሚያሳልጡ እንዲህ አይነት ተቋማት ከፍተኛ ጥቅም ያላቸው ናቸው።
የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ ገስጥ ጥላሁን በብሔረሰብ አስተዳደሩ እየተገነቡ ያሉት መሰረተ ልማቶች በችግር ውስጥ ሆኖ የሕዝብን ጥያቄዎች መመለስ እንደሚቻል ትልቅ ማሳያ ናቸው ብለዋል።
ያለንበት ሁኔታ ይታወቃል። ትልቅ የጸጥታ ችግር ሁኔታዎች አሉ። በየአካባቢው የጸጥታ ችግር አለ። እንደ ልብ ለመንቀሳቀስ ከተለያየ በተለይ ደግሞ ይሄ ዞን በሁለቱም ወገን በውስጥም ከውጭም ችግር ያለበት ዞን ነውና ይሄን ተቋቁሞ አመራሩ የልማት ስራዎችንም በተለይ ፕሮጀክቶችን የመፈጸም ጉዳይ ትኩረት አድርጎ እየሰራ እንደሆነ ትምህርት የምንወስድበት እንደሆነ በዛሬው ጉብኝታችን ያየነው ነው። ሌሎችም ቦታዎች ላይ ስላልደረስንባቸው ነው እንጂ ብዙ ግንባታዎች እየተገነቡ ነው ያሉት።